አመሰግናለሁ ምኒችን። ተመልካቾች እንደምንውላችኋል። ዛሬ እዚህ እየተካሄደ የሚገኘው የሽግግር ፍትህ ህጎች ዓለም አቀፍ ኮንፈረንስ በተለይም ባለፈው ዓመት የጸደቀውን የኢትዮጵያ የሽግግር ፍትህ ፖሊሲ ትግበራው አሳታፊነትን፣ አካታችነትን እንደዚሁም ደግሞ ዓለም አቀፍ ህጎችን የሚያሟላ፣ ዓለም አቀፍ መስፈሪያዎችን፣ መለኪያዎችን የሚያሟላ እንዲሆን የሚያስችለውን ግብአት ከተለያዩ በዚህ በሽግግር ፍትህ ላይ በተለያዩ ሀገራት ልምድ ያላቸው፣ በሂደቱ ውስጥ በተለያዩ ኃላፊነቶች ላይ ያገለገሉ ዓለም አቀፍ ባለሙያዎችን ተሳታፊ ያደረገ፣ ለነሱ ገለጻ ተደርጎ ከዛም ደግሞ ግብአት ለማሰባሰብ ዓላማ ያደረገ መድረክ ነው። እንግዲህ እነዚህ ባለሙያዎች በዋናነት በተለያዩ የሽግግር ፍትህን ተግባራዊ ባደረጉ ሀገራት ላይ በሂደቱ በአቃቤ ሕግነት እንደዚሁም ደግሞ በዳኝነት እንዲሁም በአማካሪነት ያገለገሉ ባለሙያዎች ናቸው። ከነዚህ ባለሙያዎች በዚህ የኢትዮጵያን የሽግግር ፍትህ ቀጣይ ሂደት የተለያዩ ግብአቶች የሚገኙበትና ትግበራውም የፖሊሲው ትግበራ ያስቀመጠውን ግብ በውጤታማነት መፈጸም የሚያስችለው እንዲሆን ታሳቢ ያደረገ ነው። እንግዲህ የሽግግር ፍትህ ፖሊሲ በዋናነት የተለያዩ መርሆችን የሚይዝ ነው። እውነትን ማፈላለግና መግለጽ፣ እንደዚሁም ደግሞ እርቅን ማምጣት፣ የወንጀል ተጠያቂነትን ማረጋገጥ፣ እንደዚሁም ደግሞ በሂደት ውስጥ ተጎጂ ለነበሩ አካላት ማካካሻ የማድረግ ወይም እሱን የማረጋገጥ፣ በአጠቃላይ ደግሞ በተለያዩ የወንጀል ሂደቶችም እንደዚሁም ደግሞ ሰብአዊ መብቶችን በማስጠበቅ ሂደት ተሳትፎና ሚና ያላቸውን ተቋማትን ሕጋቸውን፣ አሰራራቸው ላይ ማሻሻያ የማድረግ፣ በአብዛኛው የሰብአዊ መብት ማስጠበቅ የሚያስችሉ እንዲሆኑ ለማድረግ ያሰቡ መርሆችን ያካተተ ነው። እነዚህ መርሆች ወደ ተግባር እንዲመጡ ደግሞ መርሆቹ በሕግ ማዕቀፎች ነው ወደ ተግባር የሚመጡት። ለእነዚህ ማስተግበሪያ የሚሆኑ የሕግ ዝግጅቶች ናቸው በረቂቅ ደረጃ አሁን ላይ መዘጋጀታቸውን በዚህ የገለጻ ኮንፈረንስ ላይ የፖሊሲውን የሕግ ማዕቀፍ ዝግጅቶች የሚያካሂደው ቡድን የገለጸው ማለት ነው። እንግዲህ እነዚህን መርሆች ለማስተግበር በዋነኝነት የሚያስፈልጉ ተቋማት አሉ። እነዚህ የህግ ዝግጅቶች ሶስት ያህል ተቋማትን ወደ እውን ማምጣት የሚያስችሉ ናቸው። እንደዚሁም ደግሞ ሁለት ህጎችን እንደዚሁ ስራ ላይ የሚያውሉ ናቸው። የመጀመሪያው የእውነት ማፈላለግ ኮሚሽን የሚሰራው ስራ ነው። በመርሆቹ የተቀመጡትን እውነትን የማፈላለግ፣ የመግለጽ፣ በዛ ሂደት ማካካሻ ለሚፈልጉት ማካካሻ የመስጠት ሂደቶችን የሚከውን ይሆናል። ይህንን ማድረግ የሚያስችለው የህግ ዝግጅት ወይም ደግሞ ረቂቅ አዋጅ በስራ ላይ ሆኖ ረቂቅ አዋጁ መጠናቀቁ እንደዚሁ ተገልጿል። የተካሄደበት ርቀት አካታች እንዲሆን፣ ጥንቃቄ የተሞላበትም እንዲሆን የተደረጉ ጥረቶች በቡድኑ ገለጻ የተደረገበት ነው ማለት ነው። ሌላው በዚህ የሽግግር ፍትህ ማምጣት ከሚፈለገው ዋነኛ ዓላማ አንጻር በሰብአዊ መብት ጥሰቶች ውስጥ የመጡ ጉዳቶችን በወንጀል ተጠያቂነት ማገዝ እና የወንጀል ተጠያቂነትን ማረጋገጥ የሚቻልበትን ሂደት ማምጣት ነው። የወንጀል ተጠያቂነትን ለማረጋገጥ ደግሞ በልዩ ሁኔታ የሚቋቋሙ ተቋማት ይኖራሉ በረቂቅ አዋጁ መሰረት። ከነዚህ ውስጥም እንግዲህ ልዩ አቃቢ ሕግና ልዩ ችሎቶች የሚኖሩበት ሂደት ነው የሚጠቀሰው። እንግዲህ ልዩ አቃቢ ሕግ የተፈጸሙ ወንጀሎችን በልዩ ሁኔታ የሚመረምር፣ ከመደበኛው የሕግ ስርዓትና የፍትህ ስርዓት አካሄድ በተለየ መልኩ ለዚህ ለሽግግር ፍትህ ሲባል የሚደረገውን ሂደት የሚከውን ነው፣ በወንጀል ምርመራ ማለት ነው። ልዩ አቃቢ ሕግ ቢሮ በሚል የሚቋቋም አዋጅ ነው። ከዛ ባለፈ ደግሞ የተመረመረውን ወንጀል ፍርድ ማሰጠት የሚችሉ የተለያዩ ልዩ ችሎቶችም በዚህ በህጎቹ ዝግጅት በተቋማዊነት የሚወርዱ አሰራሮች ናቸው የሚሆኑት ማለት ነው። ሌላው ዓለም አቀፍ ወንጀሎችን የተመለከተው አዋጅ ነው። ይሄ እንግዲህ ኢትዮጵያ ከዚህ በፊት በነበሯት የተለያዩ የህግ ማዕቀፎች ውስጥ ያለ ነው፣ ግን በልዩነት በራሱን ችሎ ባለ አዋጅ ደረጃ ኢትዮጵያ እንግዲህ በተለያዩ ዓለም አቀፍ ህጎች ላይ የፈረመቻቸው፣ የተስማማቻቸው ዓለም አቀፍ የወንጀል ህጎች አሉ። እነዚህ ደግሞ በዋናኝነት እነዚህ ወንጀሎች በሽግግር ፍትህ ወቅት ላይ በልዩ መልኩ መስተናገድ ያለባቸው እንደሆነ ይታመናል። በተለይም በሰብአዊነት ላይ የሚፈጸሙ ልዩ ልዩ ወንጀሎች በከባባድ አይነት የወንጀል ሁኔታ ውስጥ የሚያዙ ናቸው። ስለዚህ እነዚህን በልዩነት ማስተናገድ እንዲችል የሽግግር ፍትህ ሂደቱ እዚህ በአዋጅ እዚህ ጉዳይ ላይ በልዩነት በአዋጅ መስተናገድ የሚቻልበትን አግባብ የሚፈቅደው ረቂቅ አዋጅ አንደኛው ነው። ይሄም የተዘጋጀበትን አግባብ እንደዚሁ ገለጻ ተደርጎበታል ማለት ነው። ሌላው በሰብአዊ መብት አያያዝ ዙሪያ የተለያዩ ኃላፊነት ያላቸው ተቋማት አሉ። እነዚህ ተቋማት ምን አይነት ቀጣይ የሚኖሩ ሂደቶችም ላይ ምን አይነት ተሳትፎ ሊኖራቸው ይገባል፣ ሰብአዊ መብትን በተመለከተ የሚኖራቸውን አያያዝ ማሻሻል የሚያስችላቸው አጠቃላይ የተቋማዊ ማሻሻያ ስራዎችን የሚመለከተው ሕግ ነው። እንግዲህ ጥፋቶችን የሚያስከትለውን አሰራር ማስቀረት የሚችልና በይበልጥ ለሰብአዊ አያያዝ ትኩረት የሚሰጠውን ተቋማዊ ሪፎርም ማሻሻያ ማድረግ የሚችሉበትን ሕግ ነው። እንግዲህ በፍትህ ሚኒስቴር ስር ያለው የዚህ የ transitional justice የሽግግር ፍትህ የረቂቅ ሕግ ዝግጅት ቡድኑ አሁን ላይ በዚህ መልኩ ያቀረባቸው በረቂቅ ደረጃ ያሉት ሕጎች ዝግጅት በዚህ መልኩ ገለጻ ካደረገበት በኋላ በእነዚህ በተለያዩ የሕግ ዝግጅቶች ላይም እንደዚሁም ደግሞ በሂደቱም ላይ ተሳትፎ ካላቸው ባለሙያዎች አሁን ላይ እያደረገ ባለው ምክክር ማለት ነው አሁን እየተካሄደ ነው የሚገኘው። ከዛ ላይ ግብአቶችን ይሰበስባል። በእነዚህ ግብአቶች መሰረት ደግሞ ቀጣይ የሚኖሩ የተለያዩ መድረኮች ይኖሩታል ግብአት የሚሰበስብባቸው። ይህንን ካደረገ በኋላ አጠቃላይ እንግዲህ የረቂቅ ሕጎቹ ዝግጅት ወደ ሕዝብ ተወካዮች ምክር ቤት ተመርቶ በሕግነት የሚወጡበት አግባብ እንደሚኖር ነው የተመላከተው። ምን ይችል ለአሁኑ ያስኳቸው መረጃዎች እነዚህን ይመስላሉ።